በጎንደር ከተማ የተጀመረው የኮሪደር ልማት በተያዘለት ጊዜ እንዲጠናቀቅ በትኩረት እየተሰራ መሆኑን የጎንደር ከተማ አስተዳደር ገለጸ። የከተማ አስተዳደሩ የአመራር አካላት በአካል ተገኝተው በልማቱ የሚሳተፉ ሰራተኞችን አበረታተዋል። አዲስ አለማየሁ ተጨማሪ አለው።
በጎንደር ከተማ የተጀመረው የኮሪደር ልማት በተያዘለት ጊዜ እንዲጠናቀቅ በትኩረት እየተሰራ መሆኑን የጎንደር ከተማ አስተዳደር ገልጿል። ከተማ አስተዳደሩ በኮሪደር ልማቱ የተሰማሩ ባለሙያዎችና ሰራተኞችን በሞራልና መሰል መርሃ ግብሮች አበረታቷል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አቧይ እንዳሉት ከተማዋ የቱሪስት መዳረሻ እንደመሆኗ ጎንደርን ማስዋብ፣ ለጎብኚዎች ምቹ ማድረግና ታሪኳን የሚመጥኑ ልማቶች መስራት ያስፈልጋል።
ከፒያሳ እስከ ጃንተከል ዋርካ ያለው ይሄ በአጭር ጊዜ ውስጥ ለማጠናቀቅ ተይዟል። ሌሎቹንም እንዲሁ በዚህ ዓመት አቅደን እንፈጽማቸዋለሁ። ቅድም የገለጽኳቸው ከራስ ግንብ እስከ ብልኩ አርበኞች አደባባይ ያለው እሱም በራስ በከተማው አቅም የሚሰሩ ናቸው። የሌሎቹም የፓርክ የማልማት ስራም በዚህ ዓመት አቅደን ወደ ተግባር እየገባን ያለንበት ሁኔታ ነው ያለውና ስለዚህ በዚህ በጀት ዓመት ርብርብ አድርገን ለማጠናቀቅ ስራ እየሰራን ያለ ነው።
በልማቱ የሚሳተፉ የህብረተሰብ ክፍሎች የቀን ገቢ ከማግኘት ባለፈ ከተማቸውን የመቀየርና የታሪክ አሻራ የማሳረፍ ኃላፊነት እንዳለባቸው አውቀው በርትተው እንዲሰሩ የጠየቁት አቶ ባዩ ዘርፉ ለበርካታ ወጣቶች የስራ ዕድል መፍጠሩንም አንስተዋል።
ፋሲላ ቤተ መንግስታት ገብተን ማየት እንችላለን። በርካታ ወጣቶች የስራ እድል ተፈጥሮላቸዋል። እንዲሁም የኮሪደር ልማቱ በርካታ ወጣቶች ነው ይዞ ያቅፎ ያለው። ይሄ የጀመርነው ስራ ትልቅ ትምህርት እየወሰድን ልምድ እያገኘን በሌሎች የልማት ስራዎቻችንም ብቁ ባለሙያዎችን የምናፈራበት ነውና ስለዚህ ብዙ በርካታ የስራ እድል ፈጥሯል ማለት ነው።
ወጣት አግኝቸው ሙጬና ስንቅ የመለሰ በኮሪደር ልማቱ የስራ እድል ተፈጥሮላቸዋል። ወጣቶቹ በተሰማሩበት ስራ የዕለት ገቢ ከማግኘት ባሻገር ለከተማው የገጽታ ግንባታ ለመሳተፋቸው ደስታን ፈጥሮላቸዋል።
በቀን 700 ብር ከፈለናል። አሪፍ ስራ ነው። ያው ቤተሰብ እናስተዳድርበታለን። ቆንጆ ስራ ነው። ተነሳሽነቱም ሰርቪስ አለ፣ ሁሉ ነገር የተመቻቸ ነው። ስለዚህ በጣም ውጤታማ ነው።
ልጆችን ነው ማስተዳደር ደስ ይለኛል። በስራዬ በዚህ የዕለት ቁርስ የዕለት ልብስ ያው ተመስገን ነው። በቃ የቤት ኪራይን ሁሉንም ራሳችን ችለን በማደራችን ደስ ይለናል። ያው የከተማችን ልማቱ ይሄ እንትን መሰራቱ ደስ ይለናል። ያው ለእኛም ገቢ ነው።
ኮሪደር ልማቱና መሰል ፕሮጀክቶች የከተማዋን ገጽታ ከመገንባት ባሻገር ለስራ ዕድል ፈጠራ በር የሚከፍቱ ናቸው ያሉን አቶ ባዩ አቧይ የተጀመሩ የልማት ስራዎች ተጠናቀው የታለመላቸውን ግብ እንዲመቱ የህብረተሰቡ ድጋፍና ክትትል ያስፈልጋል ብለዋል።
ዛሬ በራሳቸው ሀሳብ አመንጭነት የሚሰሩ ወጣቶችን ምሳ እንደጋበዙ ሁሉ ሌሎቹም ልክ እንደዚህ ድጋፋቸው ትብብራቸው ከታከለበት በአጭር ጊዜ ውስጥ ብዙ ስራ መስራት እንችላለን ማለት ነው።
በዘርፉ ለተሰማሩ ባለሙያዎችና ሰራተኞች የሚደረጉ ማበረታቻዎች ተጠናክረው እንደሚቀጥሉም ተገልጿል።